የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በወቅታዊ ጉዳዮች ላይ በሰጡት መግለጫ የፌዴራል መንግስት የእርስ በርስ ጦርነት እንዳይነሳ ብዙ ዋጋ መክፈሉን አንስተዋል። ምክትል ከንቲባዋ መንግስት ተገዶ የገባበት ጦርነት መሆኑንም የኢትዮጵያ ሕዝብ ሊረዳ ይገባል ብለዋል።
ይሄ ቡድን ከራሱ ጋር ብቻ ሳይሆን ከታሪካዊ የኢትዮጵያ ጠላቶች ጋር ጭምር ቁርኝት በመፍጠርና ከማንም ይሄንን ድርጊቴን ሊያግዝ ከሚችል አካል ጋራ፣ ከውጭ አካል ጋራ ተቀናጅቼ እሰራለሁ፣ እገጥማለሁ ብሎ ሳያፍር መግለጫ ሲሰጥበት የነበረ ነው። ይህንን ህዝባችን በሚገባ መረዳት አለበት። መንግስት ተገፍቶ ተገዶ የገባበት እንደሆነና ጦርነቱም ብሔር ጦርነት አይደለም። በሆነ ብሔር መካከል እየተደረገ ያለ ጦርነት አይደለም። በፌዴራል መንግስትና በክልል መንግስት መካከል እየተደረገ ያለ ጦርነት አይደለም። የክልል መንግስት እንዳይባል በክልል ውስጥ ህዝብ አለ፣ የተለያዩ ተቋማት አሉ፣ ግብረሰናይ ድርጅቶች አሉ፣ ብዙ አካላት አሉ። የትግራይ ህዝብ ህዝባችን ነው። የትግራይ ክልል የሀገራችን የኢትዮጵያ አካል ነው። ነገር ግን ይሄ እብሪተኛ ቡድን ሊያርፍ አልቻለም። ትዕግስትም ሊገባው አልቻለም። ይባስ ብሎ ወደ ማጥቃት ገብቷል። ይህንን ለአንዴና ለመጨረሻ ጊዜ ምላሽ መስጠትና ከህዝቡም ጫንቃ ላይ እንዲወርድ ማድረግ ተገቢ ስለሆነ ነው።
በአዲስ አበባ ከተማ የሚኖሩ የትግራይ ተወላጆች ጦርነቱ ሰላማዊ መንገዶችን በእንቢታ ካለፈውና መንግስትን የግድ ወደ ጦርነት ካስገባው ህወሓት ውስጥ ከሚገኘው ቡድን ጋር መሆኑን ተረድተው ከመንግስትና ከኢትዮጵያ ህዝብ ጎን ሊቆሙ እንደሚገባም ምክትል ከንቲባዋ አሳስበዋል።
በከተማችን የምትኖሩ የትግራይ ተወላጆች ጦርነቱ በትግራይ ብሔርና በኢትዮጵያ መካከል ወይም ደግሞ በትግራይ ብሔርና በብልጽግና ፓርቲ መካከል ወይም በትግራይ ብሔርና በፌዴራል መንግስት መካከል አይደለም። ሰላማዊ መንገዶችን ሁሉ በእብሪተኝነት እምቢ ብሎ የግድ ወደ ጦርነት በገፋን በህወሓት ቡድን መካከል ነው። ስለዚህ ከኢትዮጵያ ህዝብ ጋር በመሆን በፍጹም በብሔር ራሳችሁን ወደ ሌላ መንገድ ሳትወስዱት፣ ሳትቆዝሙ፣ ሌላ ጥርጣሬ ሳይገባችሁ ከመንግስት ጎን በመቆም፣ ከሌሎች ኢትዮጵያውያን ወንድምና እህቶቻችሁ ጎን በመቆም ይህንን የእኩይ ተግባር እንድትታገሉ፣ ራሳችሁም ሀገራችሁንም ነፃ በማውጣት በኩል ኃላፊነታችሁን እንድትወጡ እላለሁኝ።
ኢትዮጵያን ማፍረስ የሚፈልገው ህወሓት ውስጥ የመሸገው ይህ ቡድን የህገ መንግስት ጥሰት ሲያደርግ፣ የህዝብ ምክር ቤት ውሳኔዎችን በንቀት ሲተላለፍ፣ በንጹሐን ላይ ጉዳት ሲያደርስ መቆየቱን ያነሱት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ አዲስ አበባ ከተማን የእኩይ ተግባራቸው መፈጸሚያ ለማድረግም በተደጋጋሚ እንደሞከሩም ገልጸዋል። በመሆኑም የአዲስ አበባ ከተማ ነዋሪዎች በአካባቢያቸው ለየት ያለ እንቅስቃሴ ሲኖር ለጸጥታ ኃይሉ ሊያሳውቁ እንደሚገባም አንስተዋል።
ህዝባችን በየቦታው ለመከላከያ ሰራዊታችን ድጋፉን መስጠት ይገባል። የአካባቢውን ጸጥታ በሚገባ ከጸጥታ አካሉ ጋር በመሆን መጠበቅ አለበት። በተለይም ለየት ያለ እንቅስቃሴ በሚኖርበት ሰዓት ለጸጥታ አካሉ ሪፖርት ማድረግ፣ በተለይም አዲስ አበባ ላይ ብዙ ጊዜ ሲፎክሩ እንደነበረ፣ የተለያዩ አካላትን አስታጥቀው ለማስገባት ጥረት ሲያደርጉ እንደነበረ አዲስ አበባ ህዝብ ከጸጥታው አካል ጋር በመሆን ማክሸፍ ችሏል። ነገር ግን አሁንም ተስፋ ቆርጠዋል ማለት አይደለም። ከተማችንን አንዱ ታርጌታቸው የእኩይ ተግባራቸው ማስፈጸሚያ ስፍራ ሊያደርጉት ይሞክራሉ። ህዝቡ ሳይደናገጥ ተረጋግቶ ስራውን እየሰራ፣ በአካባቢው ላይ ግን የሚደረጉ የተለዩ እንቅስቃሴዎች፣ ሆቴል መጥተው የሚከራዩ ሰዎችን መታወቂያቸውን መለየት፣ ማንነታቸውን መለየት፣ መታወቂያቸውን መያዝ፣ ለአካባቢው ፖሊስ ሪፖርት ማድረግ፣ የውጭ ዜጎችም ቢሆኑ ፓስፖርታቸውን በትክክል መቀበል፣ ፓስፖርታቸውን ኮፒ አድርጎ ይዞ ለፖሊስ ሪፖርት ማድረግ፣ ቤት የሚከራዩ በተለየ ሁኔታ በብዛት የሚንቀሳቀሱ ሁኔታዎችን በሚያይበት ሰዓት ማንነታቸውን መለየት እንኳን ባይችል ለፖሊስ ሪፖርት ማድረግ፣ ቤቱን ለማን እንደማያከራይ በትክክል ለይቶ ማወቅ መቻል አለበት።
ከዚህ ባለፈ በከተማዋ የሚገኙና ሰላምን በማስከበር ህዝቡን በማገልገል ያሉ የተለያዩ አደረጃጀቶች ከህዝቡና ከጸጥታ አካል ጎን በመቆም ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። በተጨማሪም ምክትል ከንቲባዋ በየካ ክፍለ ከተማ ወረዳ 6 በተለምዶ አዋሬ ገበያ ተብሎ በሚጠራው አካባቢ ስለተነሳው የእሳት አደጋ በተመለከተ በመግለጫቸው መረጃ ሰጥተዋል።
የእሳት ቃጠሎ ከባድ ጉዳት ከማድረሱ በፊት በቁጥጥር ስር ውሏል። አሁን የደረሰው ጉዳት ምን ያህል እንደሆነ፣ የችግሩ መነሻ ምን እንደሆነ የጸጥታ ኃይሉ ምርመራ እያካሄደ ነው። እስከዛው ድረስ ለሕዝቡ አስፈላጊውን ድጋፍ ለማድረግ ስራዎችን ጀምረናል።